ሰላም ሰላም፣ እንደምናችሁ። በዚህ ቪዲዮ የማሳያችሁ Google Apprenticeship program እንዴት apply ማድረግ ትችላላችሁ የሚለውን፣ በተለይ ይሄ የ Google Apprenticeship program አሜሪካ ለምትኖሩ እና ሌላ ፕሮግራሞች አሏቸው አውሮፓና የተለያዩ ሀገሮች፣ ግን ይሄ specifically የሚያወራው ስለ አሜሪካ ስለምትኖሩ እና በአሜሪካ ነገር ውስጥ የ work authorization ወይም የስራ ፍቃድ ስላላችሁ ሰዎች ነው። በተጨማሪም ይህ apprenticeship የሚሰጥባቸው ኮርሶችን የትም ሀገር ሆናችሁ ኮርሶችን መውሰድ ትችላላችሁ። ልክ apprenticeship እንደሚወስዱ ሰዎች ክፍያ ላይከፈላችሁ ይችላል ማለት ነው። ከዛ በፊት ግን like ማድረግ፣ share ማድረግ አትርሱ፣ comment ማድረግ አትርሱ። ምክንያቱም like ባደረጋችሁ ቁጥር ወይም የ like button ኑን በተጫናችሁት ቁጥር ለሰዎች ይደርሳል። Algorithm ኡ more push ያደርገዋል ወደ ላይ፣ ሰዎች ያዩታል፣ ይጠቀሙበታል እና ተባብረን ተረዳድተን ማደግና መለወጥ እንችላለን ብዬ አምናለሁ። ወደ ፕሮግራሙ እንሂድ። ምንድነው የሚያሳየው እዚህ ጋር? የ Google Apprenticeship program ን ለማግኘት መጀመሪያ Google Apprenticeship ብላችሁ እዚህ ጋር ስትጽፉ ይመጣላችኋል። ከዛ የመጀመሪያ ይመጣላችሁ buildourfuture.withgoogle.com የሚል አለ። ጋር ትገባላችሁ። ከገባችሁ በኋላ ብዙ ብዙ ነገር አለው። ይሄ ምንድን ነው? Scholarship፣ internships፣ events program የሚል አለ። ይህንን ታልፉትና ወደ ታች ስትወርዱ ፕሮግራም detail ኡ አለላችሁ። አሁን በፊት ከሰራሁት ቪዲዮ ለየት የሚያደርገው ምንድነው? ዛሬ ስለ application ኑ ስለማወራ ነው። አሁን how to apply የሚለውን ለመሄድ መጀመሪያ የ US apprenticeship የሚለውን እዚህ ጋር click ታደርጋላችሁ። እዚህ ጋር የሚታያችሁን click ታደርጋላችሁ። እሱን click ካደረጋችሁ በኋላ registered የሆኑ apprenticeship program ምን ምን ናቸው new tab ከፍተን ማየት እንችላለን። ከዛ በኋላ ያሉትን ነገሮች በዝርዝር እዚህ ጋር ይጠቅሳል። ምንድን ነው important deadline ኑ? May 2 እስከ 16 ሰኞ ነው። I think ሰኞ መሰለኝ deadline ኑ 16። ፕሮግራሙ የሚጀምረው September 12። Apprenticeship ኡ ለ12 ወር ወይም ለ20 ወር የሚሆን ነው። ለ20 ወር ከሚሆኑት ውስጥ data analytics አለ፣ digital marketing አለ፣ information technology አለ። Information technology 12 ወር ነው። Project management 20 ወር ነው። Software engineering 20 ወር ነው። እንዲሁም ደግሞ UX design 20 ወር ነው። ስለዚህ በአጠቃላይ ስንት ፕሮግራም አላቸው? ስድስት ፕሮግራም አላቸው። ከዚህ ውስጥ የመረጣችሁን መርጣችሁ ኦንላይን ወይም ደግሞ በ remote የሚሆን አለ። እንደገና ደግሞ የተወሰኑ ከተሞች አሉ። ኦስቲን ቴክሳስ፣ ቺካጎ ኢሊኖይ፣ ኒውዮርክ ሲቲ ኒውዮርክ፣ እንዲሁም ደግሞ አትላንታ ጆርጂያ። እነዚህ ከተሞች አካባቢ የምትኖሩና እዛ ከተማ የምትኖሩ ከሆነ በጣም ጥሩ advantage ነው። Office ውስጥ ሄዳችሁ እየሰራችሁ ነው የምትማሩት። ሳምንት 40 ሰዓት መስራት ይጠበቅባችኋል። ልክ እንደ normal ሰራተኛ ማለት ነው። Entry level payment ይከፍሏችኋል። አሁን ዛሬ የማሳያችሁ ግን apply እንዴት እንደሚደረግ ነው ማሳያችሁ። እዚህ ጋር ለምሳሌ apply for this ብለን ብንሄድ ያመጣላችኋል። እዚህ ምን ብሎ ነው የሚያመጣው? ለምሳሌ ለ software engineering apprenticeship ያላቸው in office ኒውዮርክ አላቸው፣ አትላንታ፣ ኦስቲን እና ቺካጎ አላቸው። እዚህ ጋር ደግሞ remote አላቸው። የ software engineering። Information technology ን ብንወስድ ያላቸው የት ነው? ኦስቲን ቴክሳስ እና ኒውዮርክ ሲቲ ነው። Remote የላቸውም። ለዚህ project management ለሚወስዱ ሰዎች ኒውዮርክ ሲቲ፣ አትላንታ ጆርጂያ፣ ኦስቲን፣ ቺካጎ እና remote option አላቸው። እዚህ ጋር ደግሞ ለ user experience design ለሚባለው ወይም UX design ለሚባለው ኦስቲን ቴክሳስ፣ ኒውዮርክ እና remote option አላቸው። Data analytics have ኒውዮርክ፣ ኦስቲን ቴክሳስ፣ ቺካጎ ኢሊኖይ አላቸው። ለ digital marketing እንደ ኒውዮርክ፣ አትላንታ እና ቺካጎ አላቸው። Remote ያላቸው የቱ ምን ምኖቹ ናቸው? User experience design፣ project management እና software engineering ያላቸው ናቸው። ከዚህ ውስጥ ለምሳሌ project management ን ብንወስድ project management ን apply ለማድረግ ማለት ነው። Apply እንለዋለን። Apply ስንለው ማለት account አላችሁ ወይ የ Google account ምናምን ይጠይቃችኋል። በ Google account ኣችሁ ገብታችሁ ነው apply ማድረግ ያለባችሁ። እስከ ሶስት ድረስ apply ማድረግ ትችላላችሁ። በነገራችን ላይ ምንድን ነው የምናደርገው? አሁን ሳሳያችሁ እንደነበረው እዚህ ጋር application ኑ ጋር እዚህ ጋር እንሄዳለን። በ remote option ያላቸውን ነው just check ለማድረግ የሞከርኩት። Software engineering ሊሆን ይችላል ወይም project management፣ user experience design የሚባለውን ሊሆን ይችላል። ይህንን መምረጥ እንችላለን። ለምሳሌ apply ብለው እዚህ ጋር ምንድን ነው የሚጠይቀው? ለመጀመር apply ለማድረግ ማለት ነው። Apply ለማድረግ you have to have resume። Resume እንዴት እንደምታዘጋጁ አሳያችኋለሁ። Resume ያስፈልጋችኋል። Upload ትሉታላችሁ ከኮምፒውተራችሁ ላይ። ከ Google Drive ከሆነ ከኮምፒውተር ስትሉት browse ያደርጋል። Desktop ላይ downloads ላይ document ላይ ያስቀመጣችሁትን upload ታደርጋላችሁ በ PDF ወይም በ Word document ያላችሁን ማለት ነው። እዚህ ጋር ይጠይቃል። Word document ወይም PDF ካላችሁ ስለሚል ማለት ነው። አሁን እዚህ ጋር ምንድን ነው የምታደርጉት? ስም ታስገባላችሁ። ፓስፖርታችሁ ላይ ያለውን ስም፣ ለምሳሌ እኔ ላከ ማርያም ወርቁ፣ የአባቴን ስም መሀል ላይ ጨምሬ ማለት ነው። የምኖርበትን address፣ ሀገሩ ዩናይትድ ስቴትስ ነው። ከተማውን መጥቀስ አለባችሁ፣ state ኡን እና zip code ኣችሁን፣ ኢሜይላችሁን ታስገባላችሁ። Phone number እዚህ ጋር ማስገባት ትችላላችሁ። እዚህ ጋር አሁን ዋናው ነገር እዚህ ጋር ነው። ለምሳሌ ከአሁን በፊት higher education ማለት ኮሌጅ ምናምን ተምራችኋል ወይ? ካልተማራችሁ attend university degree program just no ማለት ትችላላችሁ። Work experience no ማለት ትችላላችሁ። ወይም applying for your first job ከሆነ yes ካላችሁት ምንም experience አይጠይቃችሁ ማለት ነው። If you have some experience፣ experience ኣችሁን፣ የተቀጠራችሁበትን መስሪያ ቤቱን Title ኡን፣ የስራውን title፣ የተቀጠራችሁበትን ወር፣ ዓመተ ምሕረቱን፣ አሁን ያላችሁበት ስራ ካልሆነ የለቀቃችሁ ከሆነ ይህንን untick አድርጉት። ምክንያቱም "This is your current job" ነው የሚለው። ስራ ከሌላችሁ untick አድርጉትና እስከ መቼ ድረስ እንደሰራችሁ፣ የሰራችሁበትን ሀገር፣ ከተማውን፣ state ኡን፣ ኢትዮጵያ ከሆነ ኢትዮጵያ ትላላችሁ፣ ከተማውን፣ እዛ በኋላ state ኡን ማስቀመጥ ማለት ነው። Additional ሌላ job ካላችሁ ይህንን ማስቀመጥ ትችላላችሁ። አሁን ወደኋላ ልመለስና እዚህ ጋር higher education ለምሳሌ ማስተርስ ምናምን የተማራችሁ ሊሆን ይችላል፣ ወይ ዲግሪ ካላችሁ ወይ ኮሌጅ ምናምን ሁለት ሶስት ኮሌጅ ካለ አንዱን ካስገባችሁ በኋላ ከዛ መጨረሻ ላይ add another degree ትሉታላችሁ። በዛ መንገድ apply ማድረግ ትችላላችሁ ማለት ነው። ይሄኛው የመጀመሪያ የስራችሁ ከሆነ just yes በሉት። የት ነው የምትመርጡት? ለዚህ ለምሳሌ ኦስቲን ነው፣ ኒውዮርክ ነው ወይስ remote? ዞሮ ዞሮ ማወቅ ያለባችሁ ነገር የግድ የምትኖሩበት ከተማ እንኳን ባይኖር ኦስቲን፣ አትላንታ move ማድረግ ሊኖርባችሁ ይችላል። ምክንያቱም ተከፍሏችሁ ነው የምትሰሩት። Most likely ሁሉም ከ45 ሺህ ዶላር በላይ ናቸው በአመት ማለት ነው የሚከፍሉት። የ data analytics እስከ 55 ሺህ እስከ 60 ሺህ ይከፍላል። Software engineering እስከ 65 ሺህ ይከፍላሉ ለ apprenticeship። IT support ከ45 ሺህ እስከ 50 ሺህ ወይም ከዛ በላይ ይከፍላሉ። አሁን ካላችሁበት ኑሮ የተሻለ ነገር ይሰጣችኋሉ፣ የተሻለ አማራጭ ይሰጣችኋሉ። Stable የሆነ ወይም ቤት አደላድላችሁ ቤተሰብ መስረታችሁ ማትኖሩ ከሆነ፣ የምትኖሩ ከሆነ remote እየተማራችሁ ቤታችሁ ኑሯችሁ መኖር ትችላላችሁ ማለት ነው። ስለዚህ ይህን ተጠቀሙ። Cover letter is optional። ከፈለጋችሁ ጎግል ላይ sample cover letter ብትሉ ታገኛላችሁ። ስለዚህ በዛ መንገድ apply ማድረግ ትችላላችሁ። ይሄ የሚያገለግለው ለሁሉም ኮርሶች ነው። አሁን እዚህ ጋር በጣም simple ነው እንዳለ ይህንን link ኡን description ላይ አስቀምጥላችኋለሁ። በዛ መንገድ apply ማድረግና መጠቀም ትችላላችሁ። አሁን ደግሞ resume እንዴት create እንደምታደርጉ ላሳያችሁ። Resume፣ Harvard resume ወይም Harvard sample resume ማለት ትችላላችሁ ብላችሁ ስትጽፉ እነዚህ ይመጡላችኋል። ብዙ ጊዜ ምንድነው እንደዚህ ሲመጣላችሁ right click አድርጋችሁ open in new private tab or open in new tab ትሉታላችሁ። Means በሌላ tab እንደዚህ እንዲከፍትላችሁ እዚህ ጋር ማለት ነው። ከዛ በኋላ ሌሎቹንም ፔጁ ላይ ያሉትን ነገሮች lose እንዳታደርጉ። ይኸውላችሁ እዚህ ጋር resume እና cover letter እንዴት እንደሚጻፍ detailed የሆነ ምን ማድረግ እንደሌለባችሁ፣ ምን ማድረግ እንዳለባችሁ፣ ምን አይነት ነገር መጻፍ እንዳለባችሁ ዝርዝሩን እዚህ ጋር ተቀምጦላችኋል። Action verb የሚባሉት ምን ምን ናቸው? Action verb የምንላቸው ምን ምን ናቸው? ይኸው እዚህ ጋር አለላችሁ። ለ leadership፣ ለ communication፣ research ከሆነ apply የምታደርጉት፣ technical የሆነ ነገር ከሆነ፣ teaching ከሆነ፣ quantitative ከሆነ፣ creative ከሆነ፣ helping ከሆነ፣ organizational ከሆነ ይሄ ነው። Sample resume እዚህ ጋር ተቀምጦላችኋል። First name፣ address ኣችሁ፣ ኢሜይላችሁ፣ address አለማስገባት ትችላላችሁ፣ ስልክ ቁጥር፣ ከዛ በኋላ education ኣችሁ ማስቀደም፣ ሃርቫርድ፣ University of London፣ አዲስ አበባ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ መደወላቡ፣ any ዩኒቨርሲቲ የጻፋችሁትን። ከሌላችሁ you don't have to worry about፣ high school ዲፕሎማችሁን ማስቀመጥ ትችላላችሁ። ከዛ በመቀጠል experience፣ የት company ሰርታችኋል፣ በምን field ሰርታችኋል፣ ምን አይነት company ውስጥ በምን field ነው የሰራችሁ፣ ምን አይነት company በምን field ውስጥ ሰርታችኋል፣ as a leadership ምን አይነት የ leadership ስራ ሰርታችኋል። መጨረሻ ላይ እዚህ ጋር skills and interests ይላል። Technical፣ language፣ interest የሚመቻችሁን ወይም hobby የሚባለውን ነገር more humanize እንዲያደርጋችሁ ማለት ነው። የተለያዩ category ዎች እዚህ ጋር የተቀመጡ አሉ። Public service አለ፣ technical skill አለ፣ research experience፣ performing arts experience፣ activities ሁላችሁ እዚህ ጋር resume template አለላችሁ with bullet points የተቀመጠ እዚህ ጋር with paragraph ከፈለጋችሁ በዚህ መንገድ በ paragraph መልክ መጻፍ ትችላላችሁ። Mostly bullet point is good። በ bullet point ማዘጋጀት። Cover letters እንዴት ነው የሚጻፈው? ይኸውላችሁ cover letter እንዴት አድርጋችሁ እንደምትጽፉ። ይሄ እንዳጽፉት ይሄ እዚህ ጋር ያለው just መጀመሪያ የምትጽፉት ምን አይነት sentence መሆን እንዳለበት፣ ሁለተኛው sentence ምን መሆን እንዳለበት፣ ሶስተኛው sentence ምን መሆን እንዳለበት። እዚህ ጋር የምትጽፉት ነገር particular person ን እዚህ ጋር dear እንትና ብላችሁ ወይም recruiter ትላላችሁ። ከዛ በኋላ ስለ ስራው ትጽፋላችሁ። ከዛ ስለ ራሳችሁ ትጽፋላችሁ። መጨረሻ ላይ ደግሞ አመስግናችሁ የእናንተን ጥቅም ለ organization ኑ ምን ልታደርጉ እንደምትችሉ መጥቀስ ትችላላችሁ ማለት ነው። Sample cover letter እዚህ ጋር ተቀምጦላችሁ በዚህ መንገድ ዲዛይን ማድረግ ትችላላችሁ። So ይህንንም link ኡን አስቀምጥላችኋለሁ። ሌላ ተጨማሪም እዚህ ጋር cover letter እና sample letter አለላችሁ፣ የማነው resume አለላችሁ። እዚህም የ resume የ cover letter sample አለላችሁ። ለሳይንስ ሲሆን ለ tech ሲሆን ምን እንደሆነ sample resume ምን አይነት እንደሆነ እዚህ ጋር የተቀመጡ ነገሮችን አስቀምጥላችኋለሁ ማለት ነው። ስለዚህ በዚህ መንገድ resume create ማድረግ ትችላላችሁ። Simply resume create መደረግ ይችላል በዚህ መንገድ ማለት ነው። አሁን ምንድነው የምናደርገው? ከአሜሪካ ውጭ ለምትኖሩ፣ አሜሪካም ሀገር ለምትኖሩ፣ ባለፈው አሜሪካን ሀገር ለምትኖሩ American Dream Academy በየጊዜው post የሚያደርገው option አለ። እነዚህን ያልኳቸውን የጉግልን አምስቱን እንዲሁም ተጨማሪ ሌላ ኮርሶችን ጨምሮ በ Coursera ላይ መውሰድ ትችላላችሁ። Payment የለውም። በፈለጋችሁ ሰዓት በሚመቻችሁ ሰዓት ነው የምትማሩት። ስለዚህ ያለ payment ስለምትማሩ ብዙም ለየ ነገር ያለው ይሄ ነው። እንዴት አድርጋችሁ መውሰድ የምትችሉ? Coursera ጋር ትሄዳላችሁ። Coursera ብላችሁ ጉግል ላይ ላይ Coursera ብላችሁ ከጻፋችሁ በኋላ እንዴት እንደምታደርጉ ላሳያችሁ። ጎግል ላይ Coursera ብላችሁ ጽፉና ከዛ Coursera ይኸውላችሁ እዚህ ጋር እንደዚህ ይመጣል። ዲግሪ ያላቸው certificate፣ free online ኮርሶች አሏቸው። እዚህ ጋር ትገቡና ጉግል ብላችሁ ጽፋላችሁ። ጉግል ስትሉ የጉግል ኮርሶች ይመጣሉ። አንደኛው እዚህ ጋር professional certificate የሚለውን ነው ማየት ያለባችሁ። መጀመሪያ professional certificate፣ ይሄ apprenticeship የሚሰጥባቸው ፕሮግራሞች ናቸው እነዚህ። ስለዚህ professional certificate፣ professional የ IT automation with Python የሚል፣ ከዛ ሌሎቹ guided project ምናምን ናቸው። Data analytics እንውሰድ። Data analytics ን ትወስዱና መጀመሪያ የሚያስፈልጋችሁ ምንድነው? Join for free የሚል አለ እዚህ ጋር join ታደርጋላችሁ። Join ለማድረግ ምንድነው የምታደርጉት? ስማችሁን ታስገባላችሁ፣ ኢሜይል ታስገባላችሁ። ስማችሁን ሙሉ ስም አስገቡ። የመጀመሪያ ስማችሁና የአያታችሁን ስም ማለት ለሰርቲፊኬት እሱ ስለሚያገለግል ሌላ coded የሆነ ስም ምናምን አትጠቀሙ። ከዛ ኢሜይል ታስገባላችሁ፣ password ታስገባላችሁ። Join for free፣ that's በጣም simple። Join ታደርጋላችሁ። Join ለማድረግ ምንም complicated ነገር የለውም። Look at this። ስማችሁን አበበ ከበደ፣ ስማችሁ ማን ኢሜይላችሁን፣ password ኣችሁን more secured የሆነ password create አድርጉ። Join አድርጉ። Notification በኢሜይል ይመጣላችኋል። እሱን ተከትላችሁ login አድርጉ። Login ካደረጋችሁ በኋላ ገብታችሁ Google data analytics ወይም ጉግል ብላችሁ ጽፉና የመጣላችሁን የምትፈልጉትን እዚህ ጋር enroll for free ትሉታላችሁ። ነገር ግን apply for financial aid፣ apply for financial aid፣ financial aid apply እንዴት ነው የምታደርጉ? Apply ስታደርጉ ምን ምን ነው የሚጠይቃችሁ ነገር የሚለውን ነገር let me show you። አሁን Coursera IBM አንድ ኮርስ እንውሰድ። IBM data analyst የሚለውን እንውሰድ። ለምሳሌ እንዴት አድርጋችሁ financial aid apply እንደምታደርጉ ላሳያችሁ። Apply for financial aid ትላላችሁ። ከዛ share accurate information on their application, commit to finish። ከዛ በኋላ I agree to the terms above ብላችሁ የምጽፉት እዚህ ጋር ያለውን ማለት ነው። ከዛ continue ትሉታላችሁ። ከዛ በኋላ ማለት ነው ምን ያደርጋል? ያላችሁን education background ይጠይቃችኋል። High school ከሆነ የጨረሳችሁ high school፣ ኮሌጅ ከሆነ ኮሌጅ፣ college degree ከሆነ others፣ advanced፣ other ማለት ትችላላችሁ። የምታገኙት ገቢ ምን ያክል ነው? በ US convert አድርጋችሁ ተናገሩ። Employment status ኣችሁ ምንድን ነው? ተቀጥራችኋል? Full time፣ part time ነው? Unemployed ናችሁ? ተማሪ ናችሁ? የኮሌጅ ተማሪ ወይስ other? ከዛ how much can you afford to pay፣ ዜሮ ማለት ትችላላችሁ። እዚህ ጋር ምን ይጠይቃችኋል? Why are you applying for financial aid? ለምንድን ነው apply ያደረጋችሁት? ለ financial aid apply ያደረጋችሁት ለምንድን ነው? 150 word ነው የሚጠበቅባችሁ። እኔ apply ያደረግኩት financially አሁን ስራ ስለሌለኝ ነው፣ single mom ስለሆንኩኝ ነው፣ ወይም ደግሞ ያለኝ ገቢ ከምኖርበት ኑሮ ጋር ተመጣጣኝ ስላልሆነ ብዙ ነገር መጻፍ ትችላላችሁ። እሱን ጻፉ። እሱን ለመጻፍ ደግሞ በደንብ ወይ ከሰው ጠይቁ፣ አሊያም ደግሞ Grammarly የሚባል ወይም grammarly.com ገብታችሁ sign up አድርጉና እንግሊዝኛውን በደንብ አድርጎ ያግዛችኋል። እዛ ላይ ጻፉት ማለት ነው። ከዛ ይህንን ተምራችሁ ምንድነው achieve ማድረግ የምትፈልጉት career goal ኣችሁ? IT support ለምሳሌ የምትማሩ ከሆነ በ IT support pursue ማድረግ እፈልጋለሁ፣ እዛ ላይ መስራት እፈልጋለሁ ሊሆን ይችላል። Data analytics ከሆነ data analyst መሆን እፈልጋለሁ because I'm passionate about data ምናምን ምናምን ብላችሁ መጻፍ ትችላላችሁ ማለት ነው። አሁን እዚህ ጋር would you consider using low interest loan፣ ይሄ አሜሪካ የምትኖር ከሆነ yes ብላችሁ በትንሽ በወር 5 ብር ምናምን እንደዚህ አይነት ከፍላችሁ መማር ትችላላችሁ። Simple የሆነ interest ሰጠዋችሁ ማለት ነው። Yes ካላችሁም yeah፣ ግን yes አትበሉ። ከዛ I'm not a robot ትላላችሁ። መጨረሻ ላይ apply ማድረግ ነው። That's it። ምንም የተለየ ነገር የለውም። ስለዚህ በዚህ መንገድ apply ማድረግ ትችላላችሁ። ግን enroll ከማድረጋችሁ በፊት apply ማድረግ ትችላላችሁ፣ ወይንም enroll ማድረግ ትችላላችሁ። Enroll አድርጋችሁ application ኑን ማድረግም ትችላላችሁ፣ ወይም application ኑ approve እስኪሆን ድረስ መጠበቅ ትችላላችሁ ማለት ነው። በዚህ መንገድ የትኛውም ዓለም ሆናችሁ የጉግል ብቻ ሳይሆን የ IBM data analyst professional course አላቸው። የ IBM data science አላቸው። Cyber security አላቸው። Professional ማለት ነው። IBM data science፣ IBM data analyst፣ IBM full stack software developer አላቸው። IBM DevOps and software engineering አላቸው። IBM artificial intelligence engineering አላቸው። IBM data engineering አላቸው። IBM technical support፣ IBM machine learning፣ IBM cyber security analyst። እነዚህ ሁሉ financial aid apply ማድረግ የምትችሉባቸው ናቸው። ሁሉንም ታገኛላችሁ? I'm not sure፣ ግን መሞከር አለባችሁ። ይሰጧችኋል ብዬ አምናለሁ። ብዙዎቹ IBM ም Google ም support የሚያደርጓቸው ነገሮች ስለሆኑ ማለት ነው። ስለዚህ ከተለያየ አገር ሆናችሁ አሁን ባሳየኋችሁ መንገድ apply ማድረግና መጠቀም ትችላላችሁ ብዬ አምናለሁ። Thank you፣ አመሰግናለሁ። ሰላም። ታደርጉ የምትችሉት ነገር እዚህ ጋር ማለት ነው። ይህንን apply አድርጉና የምረዳችሁ ነገር ካለ then I can help you ማለት ነው።